ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ የወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ የሆኑ ወሬዎችን ለእናንተ ለተከበራችሁ አድማጭና ተመልካቾቻችን የምናቀርብበት ሰዓት ነው። አዳዲስና ያልተሰሙ ወሬዎችን እንድትሰሙ የ subscribe button ኑን ተጭናችሁ የእኛ ቤተሰብ ይሁኑ ስንል በአክብሮት እንጠይቃለን። ስለመረጡን ከልብ እናመሰግናለን። ይህ የወሬ ሰዓታችን ነው። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ አዳዲስና ያልተሰሙ ወሬዎችን ይዤላችሁ መጥቻለሁኝ። በመጀመሪያ ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን መልእክት ነው የምናየው። እሳቸው እንግዲህ በውጭው ዓለም ላሉ ኢትዮጵያውያን ወደ ሀገራችሁ ኑ፣ ጎብኙን፣ እዩን ብለው እንግዲህ አዲስ ደግሞ መልእክት አስተላልፈዋል። እሱንም በዝርዝር ወሬያችን የምናየው ይሆናል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ አሜሪካ አዲስ ነገር ደግሞ ይዛ መጥታለች። መቀመጫውን አስመራ ያደረገው የአሜሪካ ኤምባሲ ጌታቸው ረዳን ውሸታም ነው ስትል ወቀሳዋን አቅርባለች። እንግዲህ እነኚህ ሰዎች እየተነታረኩ ነው ያሉት። እነኚህ ሰዎች እርስ በርስ እየተወነጃጀሉ ነው ያሉት። ነገሩ ግራ የሚያጋባ ነው። ትላንትናም ባቀረብንላችሁ ወሬያችን ፋርስ ሚዲያ እንግዲህ መረጃ ይዞ ወጥቶባቸው ነበር። በሁለቱም ላይ አውቀው ነው፣ እንዲያውም ጋብቻቸው አልፈረሰም፣ አብረው ሆነው ሰርተዋል፣ እየሰሩም ነው ያለው የሚል ሀሳብ ወጥቶባቸዋል። ከዚህ ፋርስ ካወጣው መረጃ በኋላ አሜሪካ እንግዲህ አስመራ በሚገኘው ኤምባሲዋ በኩል ጌታቸው ረዳን የሐሰት አባት ነው ሲል መግለጫ አውጥቷል። ይሄንንና ሌሎች ወሬዎችን ወደ እናንተ ይዤላችሁ መጥቻለሁ። እስከ መጨረሻው ሰዓት ከኔ ጋር ሁኑ። ወደ ዝርዝር ወሬያችን አለፍኩኝ። ጠቅላይ ሚኒስትር አብይ አህመድ በውጭ የሚገኙ ኢትዮጵያውያን ወደ ሀገራቸው እንዲመጡ አበረታቱ። ወቅቱ የበዓላት መሆኑን ተከትሎ በኢትዮጵያ የሚገኙ የዲፕሎማቲክ ማህበረሰብ አባላት በዓልን ከቤተሰቦቻቸው ጋር ለማክበር እየሄዱ መሆኑን ጠቁመው፣ እኛም በታላቁ የወደ ሀገር ቤት ንቅናቄ በውጭ የሚገኙ ኢትዮጵያውያንን እንኳን ደህና መጣችሁ እንላለን ሲሉ ነው ያበረታቱት። መንግስት በውጭ ሀገራት የሚገኙ ኢትዮጵያውያንን፣ ትውልደ አፍሪካውያንን፣ በአጠቃላይ የኢትዮጵያ ወዳጅ ዲያስፖራዎች ከታህሳስ 23 ጀምሮ የሚከበሩ በዓላትን ወደ ሰው ዘር መገኛዋ ኢትዮጵያ መጥተው እንዲያከብሩ ግብዣ ማቅረቡ ይታወሳል። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬያችን አለፍኩኝ። በሰሜን ሸዋ ዞን ውጊያው በተካሄደባቸው አካባቢዎች የወዳደቁ ያልፈነዱ ጥይቶችና ፈንጂዎች በሕፃናት ላይ ጉዳት እያደረሱ መሆኑን የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስታውቋል። ሆስፒታሉ አካባቢው ማህበረሰብና አመራር ጥንቃቄ እንዲያደርግ አሳስቧል። የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ስራ አስኪያጅ አቶ አስማረ ሳሙኤል ኤፍራታና ግድም ወረዳ አጣዬ አካባቢ በውጊያው መሃል ያልፈነዱ ጥይቶች በእርሻ ቦታዎች ወድቀው እየተገኙ መሆኑን ጠቁመው፣ ከትናንት በስቲያ አራት ታዳጊ ወጣቶች ማሳ ውስጥ የወደቀ ጥይት ፈንድቶባቸው እግራቸውና እጃቸው ላይ ከባድ ጉዳት ደርሶባቸው ሁለቱ በደብረ ብርሃን ሆስፒታል ሕክምና እርዳታ እየተደረገላቸው ሲሆን ሁለቱ ከሆስፒታሉ አቅም በላይ በመሆኑ refer መባላቸውን ተናግረዋል። በተመሳሳይ ዛሬ ከጆብሃ አካባቢ አንድ የ13 ዓመት ልጅ መጫወቻ መስሎት የወደቀ ጥይት አንስቶ ሲቀጠቅጥ በተከሰተ ፍንዳታ ሶስት ጣቶቹ ተቆርጠው በሆስፒታሉ እየተረዳ መሆኑን ገልጸዋል። ዶክተር አስማረ ሳሙኤል ህወሓት መሽጎባቸው የነበሩ አካባቢዎችን የወዳደቁ መኪናዎች ላይ የተለየ ጥንቃቄ ያስፈልጋል ብለዋል። ወቅቱ የሰብል መሰብሰቢያ ወቅት በመሆኑ በእርሻ ቦታዎች አርሶ አደሮች በጥንቃቄ ምርቱን ሊሰበስቡ ይገባልም ሲሉ አክለዋል። በአካባቢው ያሉ አመራሮችና የጸጥታ አካላት ህብረተሰቡን ማንቃትና አካባቢውን መፈተሽ አለባቸው። ወላጆች ልጆቻቸው ማንኛውም የወደቀ ነገር አንስተው እንዳይቀጠቅጡ ሊመክሩ ይገባል። በአካባቢው ላይ በየማሳው የድሽቃ፣ የሞርተርና ሌሎችም ጥይቶች የወዳደቁ በመሆኑ በባለሙያዎች ለቀማ ሊደረግ ይገባል ሲሉ መልእክታቸውን አስተላልፈዋል። ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡ ወሬዎችን ወደ እናንተ እያደረስን ያለንበት ነው። ወደ ሌላ ዝርዝር ወሬያችን አለፍኩኝ። ከትግራይ ክልል የሰብአዊ መብቶች ሁኔታ ጋር በተያያዘ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ስብሰባ ይቀመጣል።
ምክር ቤቱ በአውሮፓ ህብረት አማካኝነት በሰሜን ኢትዮጵያ የተፈጸሙ ሰብአዊ መብት ጥሰቶችን የሚመረምር ዓለም አቀፍ ባለሙያዎች ቡድን በኢትዮጵያ እንዲሰማራ የሚጠይቅ ረቂቅ የውሳኔ ሐሳብ ቀርቦለታል። ረቂቅ የውሳኔ ሐሳቡ ከዚህ ቀደም የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ጋር በጥምርት ያደረጉት ምርመራ ውጤትን መነሻ አድርጎ ተጨማሪ ምርመራ የሚያደርግ ዓለም አቀፍ የባለሙያዎች ቡድን እንዲሰማራ ይጠይቃል። ዓለም አቀፍ መርማሪ ቡድን የአንድ ዓመት ቆይታ እንዲኖረው የሚጠይቅ ሲሆን የሚላከው ቡድን ከሚያደርገው ምርመራ በተጨማሪ የሽግግር ፍትህ ተግባራዊ የሚደረግበትን፣ እርቅና ተጠያቂነት የሚሰፍንበትን እንዲሁም ሰብአዊ መብት ጥሰት የደረሰባቸው ማገገም እንዲችሉ ምክረ ሐሳብና የቴክኒክ ድጋፍ የመስጠት ኃላፊነት እንዲኖረው ይጠይቃል የሚል ነው እንግዲህ የያዙት ሐሳብ። እንግዲህ ስብሰባው ሲካሄድ እነዚህ ነገሮች ይነሳሉ፣ እነዚህ ነገሮች ውሳኔ ያገኛሉ የሚል ግምት አለ። ነገር ግን ይህንን ስብሰባ የእንግዲህ አፍሪካውያንን ጨምሮ ኢትዮጵያ አትቀበለውም። ኢትዮጵያም እንደማትቀበለው አሳውቃለች። ይሄ ስብሰባ ፍትሐዊ አይደለም፣ በኢትዮጵያም ጉዳይ የዚህን ያህል መሰብሰብ አስፈላጊ አይደለም ብላ ተቃውሞዋን እየገለጸች ነው። 13 የሚሆኑ የአፍሪካ ሀገራትም እንግዲህ ውክልና ያላቸው እነኚህ ስብሰባውን ፈጽሞ አውግዘው በስብሰባው እንደማይገኙ ተናግረዋል። ነገር ግን ስብሰባው መካሄዱ የማይቀር ጉዳይ ነው። ኢሰመኮ በዚህ ጉዳይ ላይ እንግዲህ እሱም የራሱን መግለጫ አውጥቷል። እስቲ እሱ ምንድን ነው ያለው የሚለውን ላስደምጣችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ለተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት ፕሬዝዳንት ናዛት ካን፣ ለሰብአዊ መብቶች ምክር ቤት አባላት፣ ለተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባቺሊት ግልጽ ደብዳቤ ጽፏል። ኢሰመኮ በጻፈው ደብዳቤ በሰሜን የሀገሪቱ ክፍል እስከ ፈረንጆቹ ህዳር 3 ቀን 2021 ድረስ የተፈጸሙትን የሰብአዊ መብት ጥሰቶች በሌላ አካል በድጋሚ እንዲጣራ ማድረግ በተባበሩት መንግስታት የሰብአዊ መብቶች ምክር ቤትና በኢትዮጵያ ሰብአዊ መብቶች ኮሚሽን በጥምርት የተካሄደውን ምርመራ እውቅናን መንፈግ ነው ብሏል። ኮሚሽኑ ምርመራ ተደርጎ በሪፖርት የቀረበው ጉዳት በሌላ አካል ከማስደገምና ሂደቱ ከማጓተት ቀደም ብሎ በወጣው የምርመራ ሪፖርት መሰረት ተጎጂዎች እንዲያገግሙ፣ ወደ ተፈናቀሉበት ቦታ እንዲመለሱ እንዲሁም እንዲካሱ ብሎም ወንጀል የፈጸሙ አካላት ተጠያቂ እንዲሆኑ መስራት ነበረበት ብሏል። ኮሚሽኑ ሰብአዊ መብት ጥሰቱ እንደገና ይጣራ ከተባለ አጥፊዎች አካላት የፈጸሙትን የሰብአዊ መብት ጥሰት ለመካድና ኮሚሽኑ የሰራውን ምርመራ ለማጣጣል ብሎም የኮሚሽኑን ተግባር ዝቅ የሚያደርግ ይሆናል ሲል ስጋቱን ገልጿል። እንግዲህ የኢትዮጵያ የሰብአዊ መብቶች ኮሚሽን እሱም እንግዲህ ይህንን መግለጫ ሰጥቷል፣ አውጥቷል። ስብሰባውን አውግዟል። ምክንያቱም ከዚህ ቀደም በጥምር ሆነው ምርመራ አድርገው እንግዲህ መግለጫ አውጥተው ነበር፣ ሪፖርት አውጥተው ነበረ። ይህንንም የኢትዮጵያ መንግስት እንደተቀበለው ይታወሳል። ህወሓት ደግሞ ፈጽሞ አልቀበለውም ማለቱ እናስታውሳለን። ስለዚህ እንግዲህ እነኚህ ሰዎች አሁንም ከህወሓት ጋር እየሰሩ መሆኑን ልብ በሉ ሲል መሳይ መኮንን ትዝብቱን አጋርቷል። እሱም በሚገኘው በጦር ሜዳ ነው። ጋሽና አሁንም በጦርነት ውስጥ ነው ያለችው፣ ግን የኢትዮጵያ ኃይል ቁጥጥር ስር ናት። የህወሓት ቡድን ይመጣል ተመቶ ይሄዳል፣ ይመጣል ተመቶ ይሄዳል። ነገር ግን አሁንም ጋሽና በኢትዮጵያ ስር ናት። ተረጋጉ። ይህም ስብሰባ ደግሞ አውግዙ ብሎ እንግዲህ መሳይ መኮንን አስተያየቱን ሰጥቷል። እነዚህ እጅ ጥምዘዛዎች ናቸው ብሎ ነው መሳይ ያጋራው። መቀመጫውን አስመራ ያደረገው የአሜሪካ ኤምባሲ ጌታቸው ረዳ ሐሰተኛ ነው፣ እሱ የውሸት አባት ነው ሲል ተናገረ። እንደሚታወቀው ባለፈው ሳምንት የህወሓት ቃል አቀባይ ጌታቸው ረዳ አሜሪካ በብዙ መንገድ ትደግፈን ነበረ፣ መንግስትም እንድንሆን ፍቃደኛ ነበረች። እንዲያውም አዲስ አበባ ስንገባ መንግስት ስንሆን ከስራችን ብዙ የተለያዩ መንግስታትን እንድንፈጥር ሐሳብ አቅርባልን ከኛ ጋር ስትሰራ ነበር። ነገር ግን አንዳንዴ አቋሟ ያስገርማል። አንዴ ከመንግስት አንዴ ከኛ ስትል ነው የምትገኘው። ይህም ግራ አጋብቶናል ማለቱን ተከትሎ የተከበራችሁ አድማጭና ተመልካቾቼ በዚህ ጉዳይ ላይ እንግዲህ ጌታቸው ረዳ በተናገረው ጉዳይ ላይ አሜሪካም የራሷን አስተያየት ሰጥታ ነበር። ውሸት ነው፣ እኔ ከህወሓት ጋር ሰርቼ አላቅም፣ ልሰራም አልችልም። እንዲያውም ሁለቱ ወገኖች እንዲነጋገሩና ምንም ነገር በጦርነት የሚፈታ ነገር ስለሌለ ቁጭ ብለው እንዲወያዩ፣ የሰብአዊ መብቶች እንዲከበሩ ነው የተናገርኩት እንጂ ከማንም ቡድን ጋር አልሰራሁም ማለቷን ተከትሎ እንግዲህ የተለያዩ ዘገባዎች እየወጡ ይገኛሉ። ፋርስ ሚዲያም እንግዲህ ሁለቱ ወገኖችን ሲያጣራና መረጃ ሲያሰባስብ ቆይቶ አብረው እንደሚሰሩ አሳውቆ ነበር። ነገር ግን አስመራ ላይ የሚገኘው የአሜሪካ ኤምባሲ ጌታቸው ረዳ ውሸታም ነው፣ እሱ የሐሰት አባት ነው የሚለውን አያቅም። እኔ ለነሱ ምንም አይነት ድጋፍና ሐሳብም ሰጥቼ አላቅም። ነገር ግን ሁሉ ነገር በሰላም እንዲቋጭ ፍላጎቴ ነው። በድርድር እንጂ በጦርነት የሚመጣ ለውጥ የለም። ይሄ አቋሜ ነው። አሁንም ይሄንን እናገራለሁ ስትል ተሰምታለች አሜሪካ። የተከበራችሁ አድማጭና ተመልካቾቼ እንግዲህ ፍርዱን ለእናንተ ነው ምንቶ ብዙ የተባሉ ነገሮች አሉ በዚህ ነገር ላይ። ህወሓት አሜሪካ ስትደግፍ እንደነበረ ይናገራል። አሜሪካ ደግሞ አይ እኔ አልደገፍኩም ትላለች። እንግዲህ የኢትዮጵያ መንግስት ደግሞ እንደምትደግፍና እንዲያውም ብዙ ነገሮች በእሷ በኩል እየመጡ ተጽዕኖ ውስጥ መንግስትን ለመጣል እየተካሄደ ያለው እጅ ጥምዘዛ እንደነበረም አሁንም እንዳለ ይናገራል። እንግዲህ የተለያዩ መረጃዎችም የሚያሳዩት አሜሪካ ድጋፍ ስታደርግ እንደነበረና ከህወሓት ጋር አብራ እየሰራች መሆኑን ጭምር ነው እየተናገሩ ያሉት። እንግዲህ የተከበራችሁ አድማጭና ተመልካቾቼ እናንተ ፍርዱን መስጠት ትችላላችሁ። ከዚህ ትርምስ ውስጥ እውነት እንዳለ መረዳት ይቻላል። ምንም ነገር ዝም ብሎ አይወራም። እውነቱን እንግዲህ ለእናንተ እየሰጠው እናንተ የመራረጥኩትን ለአሁን ይሆናል ያልኩትን ወሬ በዚህ መንገድ አምጥቼ አቅርቤያለሁ። በሌላ አዲስ ወሬ እስክመለስ ድረስ ሰላም ዋሉ። መልካም ቀን፣ መልካም መልካሙ ነገር በሙሉ ለእናንተ ይሁን እላለሁ። ቻው።